ከ2 አስር ዓመታት በላይ በግንባታው ዘርፍ ልምድ ካካበተው እንዲሁም በቅርቡ በኢትዮጵያ ሪል ስቴት አዋርድ ላይ በተመጣጣኝ ዋጋ ጥራት ያላቸው መኖሪያ ቤቶችን በመገንባትና በማስረከብ ዘርፍ አሸናፊ ከሆነው ከጊፍት ሪል ስቴት አፓርትመንት የንግድ ሱቅ እንዲሁም ቪላዎችን ይግዙ፣ በእጥፍ ያትርፉ። በመሃል ከተማ በለገሃር 84,000 ካሬ ላይ ያረፈ ግዙፍና ዘመናዊ መንደር፣ በተጨማሪም በ22 በቦሌ አትላስ፣ በሲኤምሲ፣ በተክለ ሃይማኖት እንዲሁም በአያት ሳይቶቻችን ላይ ከ25% ጀምሮ ልዩ ቅናሽ፣ 55 45 የባንክ አማራጭ፣ 5% ቅድመ ክፍያ ብቻ በመክፈል የቤት ባለቤት የሚሆኑበትን ታላቅ የሽያጭ ኤክስፖ አዘጋጅተናል። ይህ ኤክስፖ ልዩ ልዩ የቅናሽ ፓኬጆችን የያዘ ነው። ይፍጠኑ፣ ቦታውን ያስይዙ። ለበለጠ መረጃና ሳይቱን ቀድሞ ለመጎብኘት በ0998 93 29 28 ላይ ይደውሉ። መኖር በጊፍት መንደር። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
ስለዚህ እነ ኳታር፣ እነ ግብፅ፣ እነ ቱርክ ብዙ ሚና ነበራቸው። ይሄንን እድል ማሳለፍ የለብንም። ምክንያቱም ከ2 ሚሊዮን ያላነሰ የፍልስጤም ሕዝብም ጉዳይ ነው።
ቀጣይ የሚመጣው ነገር አስፈሪ ነው የሚሆነው።
ይሄ ነው። አለበለዛ እናንተ አላችሁ ማለት እናንተን ለማጥፋት ጦርነቱ ይቀጥላል ማለት ነው የሚል ነበረ። በዚህ ውይይት ላይ ነበሩ። በመጨረሻ ግን ሐማስ እስከ እሁድ ቀነ ገደቡ ተራዘመ። ዶናልድ ትራምፕ አራዘሙ። ሰፊ ነገር ነው የጻፉት በማህበራዊ ሚዲያ ገጻቸው። እሁድ በኢትዮጵያ ሰዓት አቆጣጠር እስከ ሌሊቱ 7 ሰዓት ሰጥቻለሁ፣ ምላሻችሁ እንድታሳውቁ ወይም የሚመጣውን ገሃነመ እሳት እንድትቀበሉ የሚል ነው የጻፉት። የሆነ ሆነና ትናንትና ወደ እኩለ ሌሊት መቃረቢያ አካባቢ በአሸማጋዮቹ አማካኝነት ሐማስ ምላሹን ሰጠ። ሐማስ የሰጠው ምላሽ ላለፉት 2 ዓመታት really በእጁ የቆዩ የእስራኤል ታጋቾችን በእንትኑ በዚህ የሰላም እቅዱ በሚጠይቀው መሰረት በአንድ ጊዜ እለቃለሁ ብሎ አሳወቀ።
ማለት ከ October 7 በፊት የያዛቸው ማለት ነው።
No፣ October 7 ነው የያዛቸው።
48ቱ አሁን ያሉት ማለት ነው።
ያሉት 20ዎቹ ናቸው በሕይወት አሉ የሚባሉት፣ ሌሎቹ ሙታን ናቸው። አንዳንዶቹ ተቀብረዋል። ከእንግዲህ ከተቀበሩበት ቦታ እያወጡ ነው። ትንሽ እዛ አካባቢ ያለ ነገር ያስቸግራል። ያው ዞሮ ዞሮ አጽማቸው ለቤተሰብ
እኮ አሁን የፕሬዚደንት ትራምፕ ካቀረቡት የሰላም ሀሳብ አንዷን ነጥሎ ነው የተቀበለው ማለት ነው። ማለት የታገቱ ሰዎች እንዲለቀቁ አንዱ ነው።
አዎ።
እና አንዷን ብቻ የተቀበለው፣ ትጥቅ መፍታቱ እና ሌሎች ከእስራኤል አካባቢ ለቆ ከመውጣት ጋር ምናምን ያለው ላይ አስተያየት አልሰጠም።
ተጨማሪ ድርድር እፈልጋለሁ ነው ያለው።
ተጨማሪ ሌሎችን ልወያይባችሁ እፈልጋለሁ ነው። የመጀመሪያዎቹ ዘጠኝ point ኦች ላይ ችግር የለብኝም ብለዋል። Okay፣ ችግሩ የሚጀምረው አንዱ እንግዲህ አሁን መጀመሪያ የዚህን significance እንመልከት። የታጋቾቹ ጉዳይ የእስራኤል ከጦርነቱ ሁለት ግቦች ዋና ግቦች አንዱ ነው። ስለዚህ ታጋቾቹን በአንድ ጊዜ በተባለው በ73 ሰዓት፣ በ72 ሰዓት ውስጥ፣ በእርግጥ አንዳንድ የመስክ ሁኔታዎች ላይፈቅዱልኝ ይችላሉ፣ ጊዜ ትንሽ ሊወስዱ ይችላለሁ ብሏል። በተለይ የሙታኑን አስከሬን የማሰባሰቡ ስለዚህ understood ነው እና ይሄንን አድርጋለሁ፣ ይሄን እሰጣለሁ ይላል።
የማሰባሰቡ ጉዳይ።
አንዱ ጦርነቱ እንዲቆም ቁልፍ የሆነው ጥያቄ እሱ ስለሆነ ዶናልድ ትራምፕ ወዲያውኑ በደስታ ነው የተቀበሉት። ሌሎችስ የሚል ጥያቄ አላነሱበትም እና automatically ይህን ይዘው ሐማስ ለዘላቂ ሰላም ዝግጁ ነው፣ ስለዚህ እስራኤል ተኩስሽን አቁሚ የሚል መልእክት ነው ያስተላልፉት። ባለፉት 8 ወራት ተኩስሽን አቁሚ ብለው እስራኤልን መልእክት ሲያስተላልፉ ዶናልድ ትራምፕ የመጀመሪያቸው ነው።
ከዛ በፊት ብለው አያውቁም።
ብለው አያውቁም፣ ብለው አያውቁም። So በዛው ሌሊት ጉዳዩ ምን ያህል እንደሆነ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ ከእኩለ ሌሊት በኋላ መግለጫ ወጣ ማለት ነው። አልተኙም ትናንት በአጠቃላይ really አልተኙም እና ይህንን እንቀበላለን የሚለው መግለጫው ደግሞ እንቀበላለን፣ በአጠቃላይ ሁሉም ሁኔታ ከታጋቾቹ ከመለቀቅ ጋር በአጠቃላይ ሁሉም ሁኔታ ዶናልድ ከኛ ጋር አብሮ በሚሄደው የዶናልድ ትራምፕ ሀሳብ ጋር አብሮ በሚሄደው የእስራኤል መርሆች ላይ በተመሰረተ እንደሚጠቃለል ተስፋ አለን የሚለው። እንግዲህ አሁን ሌላው ቀጣዩ ትልቁ ጥያቄ የሐማስ ትጥቅ መፍታትና እንደ ተዋጊም እንደ ፖለቲካ ኃይልም ሚና አልባ መሆን ነው። ይህንን የሰላም ሀሳቡ ያስቀምጣል በግልጽ። ስለዚህ እንግዲህ አሁን ውይይቱ ይሄ ነው። ምንድን ነው የሚወያዩት እዚህ ላይ የሚለውን ትንሽ ፍንጭ ከሰጠን፣ ሞቲር ሳይን ስማቸውን ረሳሁት። ከዶሃ የሚገኙ ተደራዳሪ ናቸው።
የሐማስ።
የሐማስ ለአልጀዚራ በሰጡት መግለጫ occupation ኑ ሳያበቃ ትጥቃችንን አንፈታም የሚል ነው።
ያ የእስራኤልን እዛ አካባቢ ያለውን ጦር መልቀቅ አለበት።
የእስራኤል ጦር ሳይወጣ፣ occupation ኑ የእስራኤል ጦር ሳይወጣ በፊት ትጥቅ አንፈታም የሚል አይነት አቀራረብ አለው። አሁን problem ያለው ምንድን ነው? እነ ኳታርና እንደዚህ አሁን ትናንት ሰራው ዜና ላይ ምንድን ነው የሚሉት? የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በ18ኛው ሰዓት ላይ አንዳንድ ሀረጎች አስጨምረዋል ነው የሚሉት።
ከ20 ነጥብ በተጨማሪ?
ነው፣ በ20 ነጥቦች ውስጥ አንዳንድ እሳቸው ሄደው ነበር እንግዲህ ከፕሬዚደንት ዶናልድ ትራምፕ ጋር ተገናኝቶ በነበረበት ጊዜ አንዳንድ ነጥቦችን ጨምረዋል።
እዛ ሄደው ነበር። እችንም ጨምርልኝ፣ እችንም አድርግልኝ።
እነሱ የገቡ ነጥቦች አሉ ነው። አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። እና አሜሪካም እንዴት ፈቀደች ይህንን የሚል ነገር አለው። ምንድን ነው፣ ሐማስ እንደሚፈልገው እስራኤል ውልቅ አትልም ከጋዛ። የአወጣጥ ሂደቱ gradual ነው። በቀስ በቀስ ነው የምትወጣው። ሁለተኛ እስራኤል የተወሰነ ስፍራ
ታስተዳድራለች፣
ትቆያለች። ጦሯ ለኢኖ ሁኔታዎችን በአጠቃላይ ጊዜ ጋዛ ውስጥ demilitarized መሆኑን እንደዚህ አይነት ነገሮች መወገዳቸውን እስኪረጋገጥ ድረስ ላልተወሰነ ጊዜ የተወሰነ መሬት ይዛ ትቆያለች። ጠቅላይ ሚኒስትሩ የሚያስቀምጡት ይህንን ነው። የሰላም ሀሳቡ ላይ ግን ያው እስራኤል በቀስ በቀስ ትወጣለች ነው የሚለው እና የእስራኤልን እግር ተከትሎ ደግሞ ዓለም አቀፉ ኃይል የዓለም አቀፍ አረጋጊ ኃይል በአብዛኛው የአረብ ሀገር ወታደሮችን የሚይዝና probably የአውሮፓ አላቅም ይሄ እነሱ አስተዋጽኦ የሚያደርጉት ነው። ያ ኃይል ይገባል ነው የሚለው።
የሰላም አስከባሪ ኃይል መሆኑ ነው።
ያ የሰላም አስከባሪ ኃይል ነው። የሰላም አረጋጊ ኃይል ነው። እና እሱም በተመለከተ ሐማስ ሌላ አስተያየት አለው። ከአንዱ occupation ወደ ሌላ occupation ነው እንግዲህ እዚህም ላይ ጥያቄዎች አሉት፣ ውይይቶች ይፈልጋል።
ወደ ሌላ
ስለዚህ ምንድን ነው ያለው? እወያይባቸው ያለውን አጠቃላይ ፍልስጤማውያን ተቀምጠን ብሔራዊ dialogue የምትለው ማዕቀፍ እንግዲህ የጊዜ ጉዳይ አለ። እዛ ውስጥ ተቀምጠን እንዴት ይሁን የሚለው ላይ ውይይት መደረግ አለበትና እሱ በተወያይነት ይገኛል። ሐማስ
ዋናው አወያይ ነው እንጂ የሚሆነው እንግዲህ
እሱ ይገኛል። ይሄን
እስራኤል ደግሞ ልትቀበል አትችልም።
አይመስለኝም።
እስራኤል ደግሞ ይሄን ልትቀበል
እና ከዛ በኋላ የውይይቱ ውጤትም ሐማስ ባለበት የሚወጣ ይሆናል እና ምናልባት በዚህም በዛም ሆኖ ሐማስ የሆነ በሆነ መንገድ ህልውናውን ለማቆየት ፈልጎ ነው ወይ የሚል ጥያቄ ልታነሳ ትችላለን። እንግዲህ ስለዚህ የምንሰማው ከአሁን በኋላ ላይ ነው። ግን አሁን ያደረጉት ነገር ምንድን ነው? የታጋቾችን መፈታት ለማፋጠንና ይህን ጉዳይ ላይ ለመጨረስ ነው።
ትልቅ ስኬትም ነው አይደለ? ከዚህ በፊት በሐማስ በኩል እስራኤል ያው እንደሚታወቀው ታጋቾቹ በአንድ ጊዜ እንዲለቀቁ ነበር ሲጠይቅ የነበረው።
Exactly.
ሐማስ ይሄንን በፍጹም አላደርግም የሚል ነበር።
አዎ።
አሁን የመስማማቱ በራሱ ትልቅ ነጥብ ነው።
በአንድ ጊዜ ለቃለሁ ማለቱ
ትልቅ ነጥብ ነው። በአንድ ጊዜ መልቀቁ ማለት ነው። In fact ሐማስ ሲለቅ ማነው ወደ 2000 የሚደርሱ የፍልስጤማውያን እስረኞችም ከእስራኤል ወህኒ ቤቶች ይለቀቃሉ።
የሞት ፍርደኞችን ጨምሮ።
የሞት ፍርደኞችን ጨምሮ ወደ እዛ የሞት ፍርድ የለም፣ ያው እድሜ ፍታ ወደ 270 ይሆናሉ እነሱ። 1700 ገደማ ደግሞ ከዚህ ከጦርነቱ በኋላ የተያዙ አሉ። እነሱ እንትን ይላሉ። ነገር ግን አሁን ምንድን ነው፣ ሐማስ እስካሁን ድረስ የነበረው መያዣ፣ በዚህ እንትን ውስጥ የነበረው ትልቅ መያዣ የታጋቾቹ ናቸው። So አሁን ታጋቾቹን ያለምንም እንትን መጀመሪያ ለቃለሁ ማለቱ really በማን ሐማስ ስምምነቱን ለመቀበል በመጨረሻው ሂደት ዝግጁ እንደሆነ የሚያሳይ ነገር ተደርጎ የታየው። ምክንያቱም ዋናው ጉዳይ እሱ ነው እና በሚቀጥሉት 3 ቀናት፣ 72 ሰዓታት ውስጥ ከዛሬ ጀምሮ ነገ ከነገ ወዲያ ባሉ ጊዜያቶች ውስጥ ለ2 ዓመት በእገታ ውስጥ የነበሩ አንዳንድ ከፍ ያሉ የጦር ሰዎችም ይኖራሉ። እነሱን ጨምሮ እና 28 ደግሞ አስክሬን ለእስራኤል ተላልፈው ይሰጣሉ ማለት ነው። ይሄ ጦርነቱን ለመፈጸም ቁልፍ ከሆኑ ሁለት እንትኖች አንዱ ነው። ይሄ ተግባር
ግን እኮ አሁን እንደሚያሳየው ከሆነ I think እስራኤል ጦርነቱን በበላይነት አሸንፋ ነበረ። ማለት እነኚህ ዋና ዋና የሚባሉትን የሐማስና ሌሎች የሂዝቦላ መሪዎችን ሁሉ ከገደለች በኋላ ጦርነቱ ቆሞ ነበረ። ከቆመ በኋላ በነበረው ጊዜ ታጋቾችን አልለቅም በማለቱ ነው ድጋሚ አይደለ ወደ ጋዛ የገባችው እስራኤል።
No, አይደለም።
ታጋቾቹ
ሄዝቦላ እነ ሄዝቦላ ላይ እኮ ውጊያ የከፈተችው የጋዛውን ጦርነት እያካሄደች ነው።
እኮ እሱ ሁሉ አልቆ ቀዝቅዞ ነበር እኮ ነገሩ አይደለ? እነኚህ ሁሉ ካለቀ በኋላ ድጋሚ ወደ ጋዛ የመግባት ፍላጎት እስራኤል ያ ወደ ጋዛ ከተማ እገባለሁ የሚል ነገር ካቢኔው ወሰነ።
አሁን የምትለኝ
አዎ፣ ካቢኔው ወሰነ። በዛ መሀል እንግዲህ አሁን የተስማማበትን ሐማስ ተስማምቶ ቢሆን ኖሮ እስራኤል አትገባም ነበረ።
አይኖርም ነበር።
አዎ፣ አሁን ይሄ ያለው ነገር አሁን እኮ ህልውናውን ሁሉ እስከ ማሳጣት የደረሰ ውሳኔ ላይ የተደረሰው።
ያ በፊትም እኮ ስትል የነበረው እስራኤል በተናጠል ትጥቅህን አስረክብ አላጥቃም።
ለማህሙድ አባስ ማለት ነው።
No፣ ማህሙድ አባስ እሳቸው ዌስት ባንክ ናቸው።
ዌስት ባንክ ናቸው።
አሁን ኢዝ ሀዳድ ለሚባለው ማለት ነው። ትጥቅህን አስረክብ፣ በሙሉ እዛ ውስጥ ያላችሁ እንትኖች ውጡ፣ ከዛ ወደምትፈልጉበት ሀገር የምትሄዱም ካላችሁ አልነካም፣ በተፈቀደ መንገድ ትሄዳላችሁ እና ጦርነቱ በዚህ ያበቃል። You just disappear፣ ጥፉ እናንተ የሚል ነው። ሁለተኛ ሌላው ነገር ደግሞ ጋዛን እንትና አያስተዳድርም፣ የፍልስጤም ባለስልጣን አያስተዳድርም።
ሐማስ እንዳያስተዳድር
ጋዛን ማለት ሐማስማ ከሰመ በቃ። ሐማስ አሁንም በሰላም እንትኑ ላይ እኮ ትጥቁን ፈቶ ወደ ሰላም መቀላቀል ለሚፈልጉ ምህረት ይደረጋል ነው የሚለው። ከእነሱ ውስጥ እዛው ቀርቼ ምንድን ነው እዛው ጋዛ ውስጥ ቀርቼ በሌላ ሙያ አሰማራለሁ የሚል ካለ ይችላል። የመሪነት ጉዳይ ነው እንጂ መምህር መሆን ይችላል፣ መሐንዲስ መሆን ይችላል። እንደ ትምህርቱ የፈለገውን እንደ አቅሙ አትክልት ሻጭም ሊሆን ይችላል። እንደ በሆነ እንትን ግን ደግሞ ከዚህ መውጣት አለብን ወደዚህ መሄድ እንችላለን የሚሉትም መንገድ ይዘጋጅላቸዋል የነበረው። ስለዚህ ዞሮ ዞሮ የሐማስ መጥፋት ጥያቄ ነው። እስካሁን ድረስ ሐማስ አልጠፋም ትጠፋለህ በሚለው ውስጥ ነው እንግዲህ ጦርነቱ የቀጠለውና ይሄ ሁሉ የታጋቾችም የነዋሪዎችም እንግልት እስካሁን ድረስ።
አሁን እኮ የጋዛ ህዝብ እኮ ሌላ የፖለቲካ ድርጅት የለውም አይደል እንዴ? ድርድርም ምንም የሚደረገው በሐማስ በኩል ነው። አሁን ሐማስ በሌለበት ሁኔታ የህዝቡን ወደፊት ዕጣ ፈንታስ የሚወስነው ማን ይሆናል?
ከ2 አስር ዓመታት በላይ በግንባታው ዘርፍ ልምድ ካካበተው እንዲሁም በቅርቡ በኢትዮጵያ ሪል ስቴት award ላይ በተመጣጣኝ ዋጋ ጥራት ያላቸው መኖሪያ ቤቶችን በመገንባትና በማስረከብ ዘርፍ አሸናፊ ከሆነው ከጊፍት ሪል ስቴት አፓርትመንት የንግድ ሱቅ እንዲሁም ቪላዎችን ይግዙ፣ በእጥፍ ያትርፉ። በመሃል ከተማ በለገሃር 84,000 ካሬ ላይ ያረፈ ግዙፍና ዘመናዊ መንደር፣ በተጨማሪም በ22 በቦሌ አትላስ፣ በሲኤምሲ፣ በተክለ ሃይማኖት እንዲሁም በአያት ሳይቶቻችን ላይ ከ25% ጀምሮ ልዩ ቅናሽ፣ 55 45 የባንክ አማራጭ፣ 5% ቅድመ ክፍያ ብቻ በመክፈል የቤት ባለቤት የሚሆኑበትን ታላቅ የሽያጭ ኤክስፖ አዘጋጅተናል። ይህ ኤክስፖ ልዩ ልዩ የቅናሽ ፓኬጆችን የያዘ ነው። ይፍጠኑ፣ ቦታውን ያስይዙ። ለበለጠ መረጃና ሳይቱን ቀድሞ ለመጎብኘት በ0998 93 29 28 ላይ ይደውሉ። መኖር በጊፍት መንደር። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
No፣ አሁንማ የሰላም ሀሳቡ ትረዳ አንተ ማስረዳት ትችላለህ። የሰላም ሀሳቡ technocrats፣ ፍልስጤማውያን technocrats፣ ባለሙያዎች፣ ፖለቲካ ውስጥ ፖለቲከኞች ያልሆኑ ማለት ነው። ከነሱ የሚውጣጣ ኮሚቴ የሽግግር መንግስት ሆኖ ያገለግላል። የጋዛን የዕለት በዕለት
እኮ የፖለቲካ ስልጣን ያለው ማለት የህዝቡን ጉዳይ
ሲመረጥማ በህዝቡ ህይወት ላይ የህዝቡን የዕለት በዕለት እንቅስቃሴ ተግባራዊነት ስለሚቆጣጠር፣ ያን ተግባራዊ ስለሚያደርግ ዞሮ ዞሮ አስተዳዳሪ ነው የሚሆነው የጋዛ። እሱን የሚቆጣጠር ደግሞ በሱ ላይ የሰላም ቦርድ የሚባል አለ። ራሳቸው ዶናልድ ትራምፕ ናቸው የበላይ ኃላፊው እና የቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር በዚህ ቦታ ላይ መጥተው አጠቃላይ የጋዛ እንትን ሊሆኑ ይችላል የሚል እምነት አለ። ስለዚህ አንደኛ የዚህ የቴክኖክራቶችን መንግስት ይከታተላሉ። ይሄ ገንዘብ ማሰባሰብ የጋዛን መልሶ ግንባታ ለማድረግ የሚያስችሉ ነገሮችን ያደርጋል። Security ውን በተመለከተ እስራኤል እግሯን እየነቀለች በሄደች ቁጥር በእሷ ሀገር የሚተካ ቅድም ያልኩ ዓለም አቀፍ አረጋጊ ኃይል አለ። እንደገና ደግሞ ግብፅ የምታሰለጥናቸው የሰለጠኑ ፖሊሶች ይገባሉ። እየሰለጠኑ እነሱ ደግሞ ይህንን ዓለም አቀፍ ኃይል ያግዛሉ።
ግብፃውያን መሆናቸው ነው እነሱ ወይስ
No, Palestinians። ግብፅ ያው ስልጠና ያስፈልጋል ፖሊስ፣ እሱን ስልጠና ያደረጉ ከመካከል እየተመረጡ ይገባሉ ማለት ነው። ስለዚህ security ውን በተመለከተ የጋዛን የፖለቲካ አጠቃላይ አስተዳደሩን በተመለከተ ያለ ሐማስ ሁሉ ነገር ይሰራል ማለት ነው።
ግን የፍልስጤም ይሄ ዌስት ባንክ ላይ ማህሙድ አባስ የሚመሩት መንግስት አለ። ከፋም ለማም የእስራኤል መንግስት ያወቀ ነው። ያወቀና በስነ ስርዓት የሚደራደር ነው ከእስራኤል ጋር እውቅና ሰጥቶ፣ እና እሱ ይሄንን የጋዛን ማስተዳደር የሚችልበት እድል እንዴት አልተፈጠረም ወይ ደግሞ አይፈጠርም? ሌላ ዓለም አቀፍ ኃይል ከማስገባት ይልቅ ማለት ነው። አሁን እኮ ቅድም ሐማስ ያነሳው point አለ። የእስራኤል እዛ እያለች ምንም ነገር አይደረግም ነው። እስራኤል ብትወጣም ሌላ ኃይል ሊገባ ነው። አሁን ደግሞ እነ ቶኒ ብሌርም almost የውጭ ኃይል ናቸው። ምንም ጥርጥር የለውም።
ናቸው፣ እንግሊዛዊ ናቸው።
የበላዩ ደግሞ ያው ዞሮ ዞሮ ትራምፕ ናቸው የሚል ነገር ከመጣ እና already ለእስራኤል እውቅና የሰጠ ኃይል ካለ እነሱ ወደ ሰላም ኃይሉ መጋበዙ ይቀላል ነበረም ወይ? አሁን እንዳለ ሙሉ ለሙሉ አጥፍቶ እኛ እንይዘዋለን ከማለት።
እንግዲህ በኢየሩሳሌምና በራማላ መካከል ያለው ግንኙነት ምን ይመስላል ነው። ራማላ እነ
ማህሙድ አባስ ያሉበት ነው።
እስራኤል እንደምትከሰው የጭቃ ውስጥ ሾክ ነው።
ራማላ ራሱ
የተለያየ ስምምነት ብናደርግም በስተጀርባ ብዙ ጥቃቶች እንዲካሄዱብኝ ያደርጋል፣ ውስጡ በደንብ ያልታደሰ ነው አመለካከቱ የሚል ክሶች አሉ። ስለዚህ የሰላም እቅዱ ደግሞ ለዚህ ምንድን ነው ለጋዛው አስተዳደርም ትእዛዝ አስቀምጧል። ውስጣዊ ፖለቲካዊ ማሻሻል ማድረግ አለባቸው። ይሄ አውሮፓውያኖች የሚጠይቁት ነው። እዛ ውስጥ አለ። አውሮፓውያኖችንም እስራኤሎችንም ማርካት አለበት።
ራሱን ከተወገዘበት ጉዳይ እጥብ ማድረግ አለበት። ለምሳሌ አንዱ ጥቃት እስራኤል ላይ ጥቃት የፈጸሙ እና በዛ ሂደት መስዋዕት የሆኑ ወይም ቢኖርም የትም ቦታ ለእነሱ ቤተሰቦች የገንዘብ ድጎማ ያደርጋል።
የአባስ መንግስት።
የአባስ ከእንትኖቹ አንዱ ነው። አሁን ይህ አሰራር ወይም መርህ በለው አሰራር እሱን ሰርዛለሁ ብሏል። ገብተዋል።
ጥቃት ለሚያደርሱት ላይ
አዎ ብሏል። ግን ያው ሌላው ደግሞ ትልቁ እዛ የሰላም እቅዱ ላይ የቀረበው deradicalization የሚል አለው። የፍልስጤማውያን ወጣቶች፣ የፍልስጤማውያን ህፃናት ለአንዳች ፍልሚያ ነው የሚያድጉት እና ያው እስራኤል የምትባል ጠላት እና ለነፍስ ምንድን ነው እንደ ከደረሳችሁ ይህን በሚል ነው። በትምህርት ስርዓቱም ውስጥ አለ። በማህበራዊ የተለያዩ ማህበራዊ ቲያትርም ይስሩ፣ ድራማ የሚስሩ እሱ ነገር አለ። በጸሎት ቤትም ሲሄዱ እሱ ነገር አለ። ስለዚህ አሁን ምን ያዛል? Deradicalize ምንድን ነው ይሄ የሚጸንፉ እንትን የሚሉት ለምንድን ነው ይሄንን የሚለው የሰላም እንትኑ የሰላም እቅዱ? ይህ የዶናልድ ትራምፕ የሰላም እቅድ አብዮታዊም ነው። ዶናልድ ትራምፕ የመጀመሪያ የስልጣን ዘመናቸው 4 ዓመት ታስታውሳለህ፣ ዝም ነው። የፍልስጤም መንግስት በሚለው ላይ ዶናልድ ትራምፕ አስተያየት ሰጥተው ያውቁ። የኦስሎ ስምምነትን አውቀዋለሁ አላውቀውም ብለው ተናግሮ ያውቁ። አሁን ባለው የሰላም እቅዳቸው ላይ ግን የዚህ ሂደት መጨረሻ ምንድን ነው የሚሆነው? Credible የሆነ፣ አሳማኝ አስተማማኝ የሆነ የፍልስጤም ሀገረ መንግስት ምስረታን መመስረትን የሚያረጋግጥ መስመር መዘርጋት አለበት ይላል። የዚህ የሰላም እቅዱ አካል ነው። ስለዚህ አሁን
የት ማለት ነው ይሄ መንግስት የሚመሰረተው?
ጋዛ።
ጋዛ ላይ ነው ዌስት ባንክ ላይ ነው?
ጋዛና ዌስት ባንክ አንድ ነው መሆን ያለባቸው። ጋዛና ዌስት ባንክ እኮ የተለያዩት ሐማስና ፋታ እኮ ተዋግተው ነው። ተዋግተው እኮ ነው፣ በጥይት ተዋግተው ሐማሶች አሸንፈው ፋታ ሸሽቶ ምዕራብ ዮርዳኖስ ገባ ማለት ነው። እዛኛው ገባ እንጂ እኮ በፊት የፍልስጤማውያን ከአንጃዎች ውስጥ አንዱ ነው። የያሲር አራፋት ፓርቲ ማለት እና ያ ደግሞ ዋና መሪ ነው የፍልስጤማውያን።
ፓርቲ ማለት ነው። አዎ።
መቼም የፍልስጤምን ትግል እኔ ከያሲር አራፋት ለጥያላ ያ ካፊያ እሳቸው የሚያደርጉት ያሲር አራፋት ምልክት ናቸው። በኋላ ሐማስ፣ በተለይ ሐማስ ምስረታው ወደ ኋላ ቢሆንም ከኦስሎ ስምምነት፣ የኦስሎ ስምምነት የፍልስጤም ሀገረ መንግስትን ምስረታ ለማረጋገጥ የተፈረመው የኦስሎ ስምምነት እኮ ያመጣው ነው ሐማስ።
ያንን በመቃወም።
ያንን በመቃወም ይሄ አጥፍቶ ጠፊ የሚባለው suicide bombing እስራኤል ውስጥ ማካሄድ ጀመረ ማለት ነው። ያን ጊዜ ነው ኔታንያሁ የሚባል የሊኩድ ፓርቲ መሪ ነበር። የሳቸው ያን ጊዜ ገና ወጣት ናቸው። ስለዚህ እስራኤላውያን የአውቶቡስ መቆሚያ ቦታ ላይ፣ መቼም እስራኤልን በደንብ ታውቀዋለህ አንተ። የእንትን ሄደ የለ የኢየሩሳሌም ገበያው ነበር።
ገበያዎች የራሱ ጎልጎታ ምናምን ያለበት።
No, ገበያው market ኡ።
እኮ ወደ እንትኑ ስትሄድ ያሉት ገበያዎች ውስጥ ድረስ የምትሽለኮለክባቸው ገበያዎች አሉ።
ተሾልከህ የምትገባባቸው እሱ ገበያ ነው እንዴ? ሄዳ አንዱ ይስላል፣ አንዱ ያስረዳል፣ አንዱ ይረዳል፣ አንዱ ይገዛል።
አረቦቹ ናቸው ያሉበት።
ሚሊየነር አትል በኪሱ 10 ብር Everybody የሚቀላቀለው እኮ ነው።
ሁሉም ስራ ቦታ ነው ያለው።
በእኛ እኮ አለ ምናምን አርባ አርብ ይሸበራል ኢየሩሳሌም የሚለው ማለት ያ ሳይረን ሲነፋ ሁሉም ከሻባት በፊት የሚሮጠውን ነገር ለማሳየት እኮ ነው። እዛ ገበያ ውስጥ በ suicide bomb ተደርጎ 32 እስራኤላውያን ናቸው ያለቁት። ገብተዋል። ይህ ሐማስ ጥቃቱን ያፋፋመው በማን? በያሲር አራፋትና በኢስሐቅ ራቢን ላይ ነው ያፋፋመው፣ በኦስሎ ፈራሚዎች ላይ ማለት ነው። የምን እስራኤል ብሎ አገር ነው የምን እውቅና ነው እስራኤል ብሎ ምን እናጥፋለን?
እውቅና አልሰጥም ነው።
ያን ጊዜ ኔታንያሁ ለህዝባቸው አያችሁ ወታችሁ እንድትገቡ ገብቷል።
ይህን ስምምነት አዎ።
ደማችሁ በየመንገዱ እንዳይፈስ security ትፈልጋላችሁ፣ I am the man።
እኔን ምረጡኝ።
ትክክለኛው እኔ ነኝ።
ምረጡኝ። በዛ መንገድ ከይስሐቅ ራቢን መገደል በኋላ 3 ዓመት ማን ሻሚር የሚባሉ የሌበር ፓርቲ ሰው መርተዋል። ከዛ ጠቅላላ ምርጫ ጠሩ። ጠቅላላ ምርጫውን ኔታንያሁ በቀጥታ በህዝብ በተሰጠ ድምፅ አሸንፈው ገቡ።
ከ3 ዓመት በኋላ እሳቸውም እንዲሁ ተሸነፉ፣ ጠፉ። በቃ ከፖለቲካው ሌላ መደበኛ ስራ አስገቡ።
ድጋሚ ነው እንደገና የመጡት።
በ99 መጡ አሉ በእስራኤል ፖለቲካ ውስጥ።
አሁንማ ትልቅ legacy ለመጻፍ ፍላጎት ያላቸው ነው የሚመስለው። ምናልባት ይሄ የመጨረሻ የስልጣን ዘመናቸው ሊሆን ይችላል። ከዛ በፊት ግን
እኔ እንጃ።
ይህንን ማለት ሐማስን ማጥፋት አለብኝ የሚል ነገር ያለ ይመስላል።
የእስራኤል ፖለቲካን የሚከታተሉ ሰዎች ዩ ካንት ሩል አውት ኔታንያሁ ነው የሚባለው። ገብቶሃል? Practically ምንም አይነት ቀመር ቢያስቀምጡ ኔታንያሁ ማሸነፍ አልችሉም። ምርጫ እኮ ይደረጋል።
ምርጫ ይደረጋል።
Even በአመት ሶስቴ አራቴ ያደረገችበት ጊዜ ያለ እስራኤል ምርጫ ይደረጋል።
ጥምር መንግስት ነው የሚመሰረተው።
ጥምር መንግስት ለመመስረት አሁንም ኔታንያሁ ናቸው
ዋናውን ድምጽ የሚያገኙት።
አዎ፣ የማይነቃነቅ፣ ከኔታንያሁ ውጪ ሌላ ሰው የማይቀበል በሚሊዮን የሚቆጠር ህዝብ አለ እስራኤል ውስጥ። ስለዚህ አሁን ኔታንያሁ basically እዚህ ላይ ነው እንግዲህ አሁን የሚገኙት። ስለዚህ ሐማስ
ግን እኮ በስልጣናቸውን ጥያቄ ውስጥ የሚከት የፍርድ ቤት ክስም አለባቸው። እሱም የሚዘነጋ አይደለም።
እሱን በትክክል
የእስራኤል ዲሞክራሲ አንዱ ይሄ ነው።
እኮ በትክክል ተረድቼ እንደሆነ የሀገሪቱ ፕሬዚደንት፣ ይቅርታ እኔ ስም ችግር አለብኝ፣ ይቅርታ ለመስጠት ዝግጁ መሆናቸውን ሰምቻለሁ።
ለጠቅላይ ሚኒስትሩ?
ያ የሀገሪቱ ርዕሰ ብሔር ናቸው። ገብተዋል። ስለዚህ ይቅርታ የመስጠት ህገ መንግስታዊ መብት አላቸው።
በአሁኑ በኢራንና በሐማሱ ጉዳይ ምክንያት ማለት ነው።
No፣ አይደለም።
ክሱማ ሙስና ነው።
ኔታንያሁ በሀገራቸው የሙስናና የምናምን ከሳል።
ሙስና
I swear to God ነው የምነግርህ። ብዙ አንብበናል። የእስራኤል ፕሬስ ነው የምነግርህ። እንደዚህ አይነት እኔ ታውቃለህ፣ ፕሬሶችን በአሜሪካም አለ፣ የእስራኤል ፕሬስ ባለበት ድንገት ከተፍ የሚል ነው እና really open ነው። እኔ አንዳንዴ ይሄ ዲሞክራሲያዊ እንትን ስለሌለኝ ይጨንቀኛል ያንን ዜና ስሰማ ማለት ነው። እሳቸው የተከሰሱባቸው ነገሮች በእውነት ነው የምነግርህ። ሌላ ቦታ ላይ ምንድን ነው አንዱ ያለው፣ አንዳንድ ቦታ ላይ የሚያጣሉ የሚያጋድሉ ጠቦች አንዳንድ ቦታ የማያገለማምጡ ናቸው ይባላል። እና ኔታንያሁ ሌላ ሀገር ላይ ቢሆን ኖሮ ምንም ንጹህ ነበሩ። አሁን ወይን ተቀብለሃል፣
ለሚዲያዎች ትንሽ ሸጎጥ አድርገሃል።
ገንዘብ አለ። ሚዲያዎች አንተን favor እንዲያደርጉ favor አድርጋቸዋል በአሰራር ያኛ የሚሉ ነገሮች ናቸው። እንዲያውም ሙስና ሲባል
ለዚህ ለአፍሪካው ሀገር ይሄ እንደ ክስ የሚቀርብ አይደለም። የተለመደ የዕለት ተዕለት ስራ ነው። ወይም ብቻ አይደለም፣ ሌሎች ነገሮችም።
አንተ አልክ።
እኛ ያው የኖርንበት ስለሆነ ይሄ ጉዳይ እንደ ክስ የሚቀርብም አይደለም። አለበለዚያማ ስልጣን ላይ እንዴት ይቆዩ ነበረ ተብሎ እንደውም ይጠየቃል። ይህን ካላደረጉ ግን ያ የዲሞክራሲ ሀገር ስለሆነ እንደ አንድ issue ተነሳ።
No። ወደ ማስታወቂያው እንሄዳለን።
እሺ።
ቶስካኖ ታውቃለህ?
ሲጋራ።
ይሄ እነ ቼጎቬራ ያላመጡት የነበረ፣ እነ ካስትሮ።
እነ ካስትሮ።
ምነው አምና በሞትኩ እንዲያ እንዳማረብኝ። አንዳንዴ እኮ ሰው ታጣለህ። እንዲህ አይነት ሰዎች እኮ ጠፍተዋል።
አዎ፣ ቼጎቬራ የለም።
ቶስካኖ እየበሉ ነበር የሚናገሩት። ቶስካኖ እኔም አንድ ሁለት አጭሼ አውቃለሁኝ። ማን እንደሰጠኝ አላውቅም። በእርግጥ ቶስካኖ ግን ለካ ደረጃ አለው።
ቶስካኖን።
ገብቶሃል?
Second hand ይሆናል።
ቶስካኖ ሺህ ዶላሮች ውስጥ ነው። አንዳንድ ቶስካኖ እንደዚህ ነው። እንደዚህ አይነት ቶስካኖ ስጦታ ተቀብለዋል እና አጭሰዋል የሚለው ሁሉ በእንትንነት ቀርቦባቸዋል።
ይሄ እንደ ስህተት ተቆጥሮ
ይሄ ነው እንግዲህ ኔታንያሁን ምንድን ነው corruption ውስጥ ገብተዋል እንደዚህ የሚያስብለውና ፕሬዚደንቱ ይሄንን ምህረት ምንድን ይባለው ለመስጠት ዝግጁ መሆናቸውን አንብቤ ያለሁኝ። የዛሬ ስንት ዓመት በፊት ቶስካኖ እንደ ማስቲካ የሚያኝኩ ግራማ የተባለች ጃጂያታ መርከብ ላይ ከሜክሲኮ የተሳፈሩ ካስትሮና ቼጎቬራዎች ሴራ ማስትራ ተራራ ላይ አብዮታቸውን ከማቀጣጠላቸው በፊት ዓለም ከዛ በኋላ አንድ አልሆነም። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተደረገ አጭሩ ንግግር የማን ነው?
ረጅሙ የካስትሮ ነው።
ይታወቃል። ወደፊትም የሚቀርባቸው ያለ አይመስለኝም።
የለም።
አጭሩን ንግግር ያደረገው አርጀንቲናዊው international አብዮተኛ ቼ ጉቬራ ነበረ። እንግዲህ ካስትሮ አንተ ሂድ ብሏቸው ነው። በ1964 ዓ.ም. ነበረ። የኩባ ተራ ደረሰና ጃኬት ለብሶ የገባው ቼ ጉቬራ ንግግሩ እንደዚህ ምን ይባለው ይዞታል። ቀጥታ ወጣ። መናገሪያው podium ላይ ደረሰ። ከዛ "Liberty or death" ጨረሰ።
አለቀ።
ወደ መቀመጫ።
ነጻነት ወይስ ሞት ነው
ነጻነት ወይም ሞት ብሎ በታላቅ የጋለ ጭብጨባ ወደ ወንበሩ ተመልሰዋል።
ቅዳሜያችሁ የደመቀ ይሁን።
የተባረከ ይሁን።
እናመሰግናለን። መልካም ጊዜ።
ከ2 አስር ዓመታት በላይ በግንባታው ዘርፍ ልምድ ካካበተው እንዲሁም በቅርቡ በኢትዮጵያ ሪል ስቴት award ላይ በተመጣጣኝ ዋጋ ጥራት ያላቸው መኖሪያ ቤቶችን በመገንባትና በማስረከብ ዘርፍ አሸናፊ ከሆነው ከጊፍት ሪል ስቴት አፓርትመንት የንግድ ሱቅ እንዲሁም ቪላዎችን ይግዙ፣ በእጥፍ ያትርፉ። በመሃል ከተማ በለገሃር 84,000 ካሬ ላይ ያረፈ ግዙፍና ዘመናዊ መንደር፣ በተጨማሪም በ22 በቦሌ አትላስ፣ በሲኤምሲ፣ በተክለ ሃይማኖት እንዲሁም በአያት ሳይቶቻችን ላይ ከ25% ጀምሮ ልዩ ቅናሽ፣ 55 45 የባንክ አማራጭ፣ 5% ቅድመ ክፍያ ብቻ በመክፈል የቤት ባለቤት የሚሆኑበትን ታላቅ የሽያጭ ኤክስፖ አዘጋጅተናል። ይህ ኤክስፖ ልዩ ልዩ የቅናሽ ፓኬጆችን የያዘ ነው። ይፍጠኑ፣ ቦታውን ያስይዙ። ለበለጠ መረጃና ሳይቱን ቀድሞ ለመጎብኘት በ0998 93 29 28 ላይ ይደውሉ። መኖር በጊፍት መንደር። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።